በትግራይ ክልል ከ5.4 ቢሊዮን ብር በላይ ግምት ያለው ምግብ ነክ ድጋፍ መደረጉ ተገልጿል። ይህ የተገለጸው በዛሬው ዕለት የጠቅላይ ሚኒስትር ጽሕፈት ቤት በሰጠው የቀጥታ ስርጭት ጋዜጣዊ መግለጫ ላይ ሲሆን፣ በዚህ መግለጫ ላይ ተገኝተው በትግራይ ስላለው የሰብአዊ ድጋፍ ሁኔታ ማብራሪያ የሰጡት የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር አቶ ምትኩ ካሳ የኢትዮጵያ መንግስት ከአጋሮች ጋር በመተባበር በክልሉ የሰብአዊ ድጋፍ እያቀረበ ነው ብለዋል። በክልሉ የሕግ ማስከበር ዘመቻው ከተጠናቀቀበት ጊዜ አንስቶ የሰብአዊ ድጋፍ እየተሰጠ እንደሆነ የጠቆሙት ኮሚሽነሩ በመጀመሪያ ዙር 4.5 ሚሊዮን ሰዎች ተጠቃሚ መሆናቸውን አስታውሰው በሁለተኛና በሶስተኛ ዙር 5.2 ሚሊዮን ሰዎችን ተጠቃሚ ማድረግ መቻሉን ገልጸዋል። በአንደኛና በሁለተኛ ዙር የተሰራጨው የሰብአዊ ድጋፍ ወጪ 70% በመንግስት እንዲሁም ቀሪው 30% በአጋሮች እንደተሸፈነም አብራርተዋል። በሶስተኛ ዙር ድጋፍ መንግስትን ጨምሮ 6 አካላት ተሳትፎ እያደረጉ እንደሚገኙም ኮሚሽነሩ ተናግረዋል። እነዚህ አካላትም የዓለም የምግብ ፕሮግራም፣ ወርልድ ቪዥን፣ ኬር ኢንተርናሽናል፣ የትግራይ መልሶ ማቋቋም ድርጅትና ፉድ ፎር ሃንግሪ መሆናቸውን አመልክተዋል። በኢትዮጵያ የቴሌብር ተጠቃሚ ደንበኞች ቁጥር ከ3.8 ሚሊዮን በላይ መድረሱን ኢትዮ ቴሌኮም አስታውቋል። የኢትዮ ቴሌኮም አመራሮች የቴሌብር አገልግሎት ከተጀመረ እስካሁን ያለውን እንቅስቃሴ ተዘዋውረው የተመለከቱ ሲሆን፣ በዚህ ወቅትም አገልግሎቱ ከተጀመረ አንድ ወር እንደተጠጋውና እስካሁንም 160 ሚሊዮን ብር እንደተዘዋወረበት ሲነገር ሰምተናል። በእስካሁኑ ሂደት የኢትዮጵያ ንግድ ባንክና አቢሲኒያ ባንክ ደንበኞቻቸው ከአካውንቶቻቸው ወደ ቴሌብር ገንዘብ ማዘዋወር የሚችሉበትን አሰራር ስለ መዘርጋታቸው እንዲሁም ሌሎች ሱፐርማርኬቶች፣ የንግድ ተቋማትና የትራንስፖርት ድርጅቶችም ቴሌብርን ለመጠቀም ከኢትዮ ቴሌኮም ጋር የኮንትራት ስምምነት እየፈረሙ ስለመሆኑ አድምጠናል። ኢትዮ ቴሌኮም ይህን የቴሌብር አገልግሎት የጀመረው ግንቦት 3 ቀን 2013 ዓ.ም እንደነበር የሚታወስ ነው። በሌላ ዜና በሀገራችን በበርካታ የትምህርት ተቋማት ውስጥ እየተሰጠ ያለው የኦንላይን ትምህርት የዘርፉን መስፈርት የማያሟላ ነው ተብሏል። ይህ የተባለው የኢኖቬሽንና ቴክኖሎጂ ሚኒስቴር ያዘጋጀው በኦንላይን ትምህርት አሰጣጥ ላይ ያተኮረ የበይነ መረብ ውይይት በተካሄደበት ጊዜ ሲሆን፣ ዘርፉ በሀገራችን የተጀመረው በያዝነው ዓመት መሆኑና እውቅና የተሰጠውም ለአራት ከፍተኛ የትምህርት ተቋማት ብቻ እንደሆነ ተገልጿል። ይሁን እንጂ የኮሮና መከሰትን ተከትሎ ከአንደኛ ደረጃ ጀምሮ ያሉ የትምህርት ተቋማት የኦንላይን ትምህርት በማለት የሚሰጡት የመማር ማስተማር ሂደት ምንም እንኳን ካለው ችግር አንጻር የሚበረታታ ቢሆንም ለትምህርት ጥራት ችግር መከሰት ምክንያት እንዳይሆን ግን ተሰግቷል። በውይይቱ ከዚህ ቀደም በርቀት ትምህርት አሰጣጥ መርሃ ግብር የተከሰቱ የትምህርት ጥራት ችግሮች እንደ ምሳሌ የተነሱ ሲሆን፣ አሁን ደግሞ በኮሮና ሰበብ ወደ ስራ የገባው የኦንላይን ትምህርት አሰጣጥ ሂደት ለተመሳሳይ ችግር ሊዳርግ የሚችል በመሆኑ ቁጥጥር ሊደረግበት እንደሚገባ ተመልክቷል። በዚህም የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ የተለያዩ መመሪያዎችን በማዘጋጀት ሂደቱን በመቆጣጠር ላይ እንደሚገኝ ጠቁሞ፣ ጎን ለጎን ግን የኦንላይን ትምህርት አሰጣጥ ሂደትን የሚተገብሩ የትምህርት ተቋማትን ብቃት ለማሳደግ የተለያዩ ድጋፎችን በማድረግ ላይ ነኝ ብሏል። በሶማሌ ክልል ጅግጅጋ ከተማ አራት ደረጃቸውን የጠበቁና በአጠቃላይ የ10.2 ኪሎ ሜትር ርዝመት ያላቸው የውስጥ ለውስጥ የአስፓልት መንገዶች መመረቃቸው ተነግሯል። ከ722 ሚሊዮን ብር በላይ ወጪ ተደርጎባቸው ተገንብተዋል የተባሉት መንገዶቹ ባለፉት 2 ዓመታት ውስጥ የተገነቡ ናቸው የተባለ ሲሆን፣ በምርቃቱ ላይ የተገኙት የክልሉ ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ጅግጅጋ ለክልሉ ዋና ከተማነት እንድትመጥን የሚያስችሉ የመንገድ፣ የጤናና የስራ ዕድል ፈጠራ ስራዎች እየተሰሩ ናቸው ሲሉ አድምጠናል። በዚሁ ጊዜም ከዚህ ቀደም በጅግጅጋ ከተማ የነበረው የአስፓልት መንገድ ከ8 ኪሎ ሜትር ያልበለጠ እንደነበር ተጠቅሶ በ2 ዓመታት ውስጥ የተገነቡት እነዚህ አጠቃላይ የ10 ኪሎ ሜትር አስፓልት መንገዶች የከተማዋን የአስፓልት መንገድ ሽፋን ወደ 18 ኪሎ ሜትር አድርሰውታል ተብሏል። ከዚህ በተጨማሪም በቀጣይ በጅግጅጋ ከተማ ይገነባል ለተባለው የ18 ኪሎ ሜትር ተጨማሪ የአስፓልት መንገድ የመሰረት ድንጋይ ተቀምጧል ስትል መረጃውን ከጅግጅጋ ያደረሰችን ሪፖርተራችን ውቢት ያደርጋለች። በቀጣይ ዘገባ ወጣቶችን ከህገወጥ ጉዞ ለመታደግ እንዲሁም ከወር አበባ ጋር በተገናኘም ሴቶችን ተጠቃሚ ያደርጋል የተባለ ፕሮጀክት ይፋ ሆኗል። ዋና መቀመጫውን ኬንያ ናይሮቢ ያደረገውና ላለፉት 60 ዓመታት በአፍሪካ በጤናና መሰል ስራዎችን በማከናወን በሚታወቀው አምሬፍ ሄልዝ አፍሪካ አማካኝነት በዛሬው ዕለት በአዲስ አበባና በተወሰኑ የኦሮሚያ ክልል አካባቢዎች ተግባራዊ ይደረጋሉ የተባሉ ሁለት ፕሮጀክቶች ናቸው ይፋ የሆኑት። ከዚህም ውስጥ ወጣቶች በህገወጥ መንገድ የሚያደርጉትን ጉዞ በመግታት በሀገራቸው በተለያዩ የስራ መስኮች ተሳታፊ ሆነው የተሻለ ውጤትን እንዲያስመዘግቡ የሚረዳው ፕሮጀክት አንዱ ነው። ሌላኛው ደግሞ ሴቶች በወር አበባ ወቅት የሚደርሱባቸውን ተጽዕኖች በተመለከተ የተሻለ ግንዛቤን ለመፍጠርና በወር አበባ ጊዜያቶች የሚያስፈልጉ የንጽህና መጠበቂያን እንዲሁም ተያያዥ ስራዎችን ለማከናወን ያለመ ፕሮጀክት ነው የተባለ ሲሆን ፕሮጀክቶቹ ከዛሬ ጀምሮ ወደ ስራ እንደሚገቡም ተነግሯል። በተለያዩ የውጭ ሀገራት የገንዘብ ድጋፍ አማካኝነት ለሚቀጥሉት 3 ዓመታት ተግባራዊ ይደረጋሉ የተባሉት ፕሮጀክቶቹ በአዲስ አበባና በኦሮሚያ ክልል የሚገኙ በአጠቃላይ ከ500 ሺህ በላይ ዜጎችን ተጠቃሚ እንዲያደርጉ ስለመታሰቡ በዚሁ ጊዜ ሲነገር ሰምተናል። ሪፖርተራችን ረዴት እሸቱ ነች የዘገበችው። የሰራተኞች የስራ መልቀቅ ፈተና ሆኖብኛል ሲል የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ ይህን ያስታወቀው የመገናኛ ብዙሃን ድምጾች በሚል ርዕስ ከሚዲያ ተቋማትና ባለሙያዎች ጋር በጋራ ለመስራትና ኮሚሽኑ በሚሰራቸው ስራዎች ዙሪያም አጠቃላይ ግንዛቤ ለመፍጠር በሚል ባሰናዳው የውይይት መድረክ ላይ ነው። በመድረኩ አሁን ላይ የአደጋ መከላከያ ተሽከርካሪ ሹፌሮቼንና አደጋ መቆጣጠር ላይ የሚሰሩ አንጋፋ ባለሙያዎቼን እያጣው ነው ያለው ኮሚሽኑ ሰራተኞቹ ስራቸውን ለመልቀቅ የሚዳረጉበት ምክንያትም የሚሰሩት ስራና ደሞዛቸው ባለመመጣጠኑ ነው ብሏል። ጉዳዩን በተመለከተም ጥናት አስጠንቶ ለሚመለከተው አካል መላኩንና ውሳኔ ሲያገኝም ማስተካከያውን እንደሚያደርግ አስታውቋል። ከዚህ ባለፈ ግን በተቋሙ የሚሰሩ ሰራተኞች እንደ ትራንስፖርትና የሕክምና አገልግሎቶች ያሉ ጥቅማ ጥቅሞችን እንዲያገኙ ለማድረግ እየተሰራ መሆኑን የከተማዋ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የረዴት እሸቱ ዘገባ ነው።